የእመቤታችን የቅድስተ ቅዱሳን የድንግል ማርያም የአደራ የአስራት የቃል ኪዳን ልጆች ሁላችሁም እንደምን አደራችሁ? እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እግዚአብሔር በእድሜያችን ላይ እችን ዕለት ስለሰጠን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን በቸርነቱ በይቅር ባይነቱ ለዚህች ዕለትና ሰዓት ስላደረሰን እናመሰግነዋለን። ክብር ምስጋና ለእርሱ ይሁን። ዛሬን እግዚአብሔር እንድናይ የረዳን መንፈሳዊ ብቃት ስላለን አይደለም። ብዙዎች እችን ዕለት ሳያዩ ወደማያልፈው ዓለም አልፈዋል። እኛ ግን ሐዋርያው ቅዱስ ጳውሎስ እንደተናገረው ለአንዳንዶች የሚዘገይ ቢመስላቸው እግዚአብሔር ስለ ተስፋው ቃል አይዘገይም ተብሎ ተጽፏልና እግዚአብሔር የዘገየው እኛን በሞት ያልጠራን ለንስሐ ጊዜ ስለሰጠን ነው። ይህ አምላክ ሥጋውን ቆርሶ ደሙን አፍሶ ያዳነን አምላክ ዛሬም ይወደናል። ዛሬም አልተወንም። ዛሬም አልረሳንም። ይህን አምላክ ሁል ጊዜ እናመሰግነዋለን። አሁን መምህራችን ሲነግሩን እንደነበረ አላርፍ ያለውን ልባችንን ማሳረፍ አለብን። አሁን ያለንበት ጊዜ በእንባና በጸሎት ወደ እግዚአብሔር የምንጮህበት ጊዜ ነው። ያለንበት ጊዜ ክፉ ጊዜ ነው። እኛም የዚያ ትውልድ ባለቤቶች ስለሆንን እንጠየቃለን። ልንጸልይ፣ ልናለቅስ፣ ወደ እግዚአብሔር ልንጮህ፣ ወደ እናታችን ወደ ቅድስተ ቅዱሳን ወደ ድንግል ማርያም ልናነባ ያስፈልጋል። ምዕራገ ጸሎት የሆንሽም አምላክ ጸሎታችንንና ልመናችንን ወደ ልጅሽ ወደ ጌታችን ኢየሱስ ክርስቶስ ውሰጅልን። አንቺ ከሰው ወደ እግዚአብሔር የምትላኪ ተላኪተ እግዚአብሔር ወሰብ ነሽና ብለን እመብርሃንን ኪዳነ ምሕረትን ድንግል ማርያምን ልደታን ልንለምናት ያስፈልጋል። አልያ ወገኖች በስጋችን የመጣው መከራ ለነፍሳችን ይተርፋልና ሀገራችን ኢትዮጵያ ያለችበት ወቅት ጥሩ ወቅት ላይ አይደለች። ልናዝን ያስፈልጋል። ይሄ ልባዊ ሐዘን ደግሞ ከልብ የመነጨ ሊሆን ያስፈልጋል። አለበለዚያ ለዓለም ስንሯሯጥ፣ ለሚያልፈው ነገር ስንሯሯጥ፣ ለማይሞላው ነገር ስንሯሯጥ፣ ስንገባ ስንወጣ ጊዜያችን ያልፋልና በተሰጠን ጊዜ ልንጠቀም ያስፈልጋል። እግዚአብሔር አምላካችን በእውነት በንስሐ እንድንመለስ ሁላችንንም ይርዳን። ማምላክ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም በአማላጅነቷ አትለየን። ቃል ኪዳኗ ከሁላችን ጋር ይሁን። የወንጌልን ምስጢር እንድናገር አፌን በመክፈት እንድናገር ስለ እኔ ጸልዮ እንዳለው ቅዱስ ጳውሎስ፣ ሐዋርያው ቅዱስ ጳውሎስ ሲናገር የብዙዎች ልብ ይከፈት ነበርና እኛም ዛሬ ወንጌሉን ስንማር ዝማሬውን ስንዘምር ልባችንን ከተንኮል ከቂምና ከበቀል ነፃ አውጥተን ሊሆን ያስፈልጋል። አለበለዚያ ፍሬ አናፈራም። ዛሬ ስንት ጊዜ ተሰብከናል? ከ3000 ስብከት በላይ ተሰብከናል። ብዙ ስብከቶችን ተሰብከናል። ብዙ ዝማሬዎችን ዘምረናል። ነገር ግን ለእግዚአብሔር የተመቸ ፍሬ የሚያፈራ ሕይወት አለን ወይ? ከቂምና ከበቀል ነፃ የሆነ ሕይወት አለን ወይ? እግዚአብሔርን የሚያስደስት ሕይወት አለን ወይ? ክርስቲያናዊ ሕይወት አለን ወይ ብለን ራሳችንን እንድናይ ራሳችንን እንድንመረምር ያስፈልጋል ወገኖች። ሐዋርያው ቅዱስ ጴጥሮስ በአንድ ስብከት የ3000 ክርስቲያኖችን ልብ ማርኮ የእግዚአብሔር እንዲሆኑ አድርጓል። እኛ ግን ብዙ ስብከት ሰብከናል፣ ብዙ ዝማሬዎችን አቅርበናል፣ ብዙ መንፈሳዊ አገልግሎቶችን አገልግለናል። ነገር ግን ዛሬስ የተመቸ ሕይወት አለን ለእግዚአብሔር? ቆም ብለን ልናስብ የሚገባን እዚህ ላይ መሆን አለብን። ስለዚህ ወንጌል ሲነገር፣ የእግዚአብሔር ቃል ሲነገር ልባችንን አእምሯችንን ሰብስበን ዛሬ እግዚአብሔር ምን ይነግረኛል፣ ዛሬ እግዚአብሔር ምን ያስተምረኛል ብለን ካልሰማን መንፈሳዊ ፍሬ አናፈራም፣ ንስሐ አንገባም። ንስሐ እንድንገባ መንፈሳዊ ፍሬ እንድናፈራ እግዚአብሔር የሚነግረኝ ለኔ ነው ብለን ልንሰማ ያስፈልገናል። ወቅቱ ክረምት ነው። ስለዚህ ከዚህ ከክረምት ጋር በተያያዘ መንገድ ሳይበዛ አጠር አድርገን የእግዚአብሔርን ቃል እንነጋገራለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሏል። በማቴዎስ ወንጌል ምዕራፍ 24 ቁጥር 20 ላይ ሽሽታችሁ በክረምት በሰንበት፣ ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። በዚያን ጊዜ ሽሽታችሁ በሰንበት ወይም በክረምት እንዳይሆን ጸልዩ። የቃሉ ባለቤት መድኃኒታችን ኢየሱስ ክርስቶስ ነው። ቃሉን የተናገረው ሰማይን የዘረጋ ምድርን ያጸና የአማልክት አምላክ የሆነው ሥጋውን ቆርሶ ደሙን አፍስሶ ከዘላለማዊ ሞት ያዳነን ኢየሱስ ክርስቶስ ነው። ሽሽታችሁ በሰንበት ወይም በክረምት እንዳይሆን ጸልዩ። ጸሐፊው ከ12ቱ ሐዋርያት አንዱ የሆነው ወንጌላዊው ቅዱስ ማቴዎስ ነው። ቃሉ የተነገረበት አብይ ዓላማ ምንድን ነው? ቃሉ የተነገረው በወቅቱ ለቅዱሳን ሐዋርያት ቢሆንም ሐዋርያት የመምጣትህ የዓለም መጨረሻ መቼ ነው? ጌታ ሆይ መቼ ነው የምትመጣው? ንገረን ብለው ቅዱሳን ሐዋርያት ኢየሱስ ክርስቶስን ጠየቁት። እርሱም በዚያን ጊዜ የጦርነትን ወሬ ትሰሙ ዘንድ ግድ ነው። ወንድም በወንድሙ ላይ ይነሳል። ያን ጊዜ እርስ በርስ ለሞት ለጦርነት አሳልፈው ይሰጣጣሉ። የዚያን ጊዜ ምድር ትናወጣለች ይላል ቃሉ ወገኖች። ይህንን ቃል የተናገረው የዓለም መድኃኒት ኢየሱስ ክርስቶስ ነው። እርሱ የተናገረው አልተፈጸመም ወይ? ተፈጽሟል። ጦርን ሰምተናል። ወንድም ወንድሙን፣ አባት ልጁን፣ ልጅ አባቱን፣ እናት ልጇን፣ ልጅ እናቷን ገላለች። እያየን እየሰማን ነው። መድኃኒታችን ኢየሱስ ክርስቶስ የተናገረው ተፈጽሟል። ጦርን በኢትዮጵያ ብቻ አይደለም፣ በአፍሪካ ሰምተናል። ጦርን በአፍሪካ ብቻ አይደለም፣ በዓለም ሰምተናል። ወገን ከወገኑ ጋር እየተጋደለ እየተዋጋ ነው ያለው። ዓለም እያለቀ ነው። ለጥፋቱ የሚሆን የጦር መሳሪያ አዘጋጅቶ ዓለም ወንድሙን አልሞ እየተኮሰ እየገደለ ነው። ይህንንም በመጨረሻው ዘመን የጦርን ወሬ ትሰሙ ዘንድ ግድ ነው ብሏል። እየሰማን ነው። ሌላ ነቢይ አያስፈልገንም። እግዚእ ነቢያት የሆነው የነቢያት ጌታ የሆነው ኢየሱስ ክርስቶስ በዚያን ዘመን ትሰማላችሁ አለ። እየሰማን ነው፣ እያየን ነው። ወገኖቻችን፣ ወንድሞቻችን፣ እናት አባቶቻችን ከአጠገባችን በጦርነት ሲለዩ እያየን ነው። በዚያን ጊዜ በምድር ላይ ረሃብና ቸነፈር ይከሰታል ይላል። በዚች ምድር ላይ በሀገራችን ኢትዮጵያ ላይ ረሃቡ ቸነፈሩ ተከስቷል። አይተናል፣ ሰምተናል፣ እያለፍንበት ነው። ምንድን ነው የምንጠብቀው? ምንድን ነው የምንጠብቀው ወገኖቼ? በመጨረሻ ኢየሱስ ክርስቶስ ምንድን ነው ያላቸው? ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ።
አንድ ቦታ አትቀመጡም። ከቤታችሁ ትሰደዳላችሁ፣ ከሀገራችሁ ትፈናቀላላችሁ፣ ትወጣላችሁ። ይሄ መከራ ይሄ ችግር እንዳይደርስባችሁ ጸልዩ። አቤሜሌክ የሚባል ኢትዮጵያዊ ነቢዩ ኤርምያስ በነበረበት ዘመን አቤቱ የሰራዊት ጌታ እግዚአብሔር ሆይ አለ። ይሄ ታላቅ ሰው የነቢዩ ኤርምያስ ደቀ መዝሙር አገልጋይ፣ አቤቱ እግዚአብሔር ሆይ አለ፣ ኢየሩሳሌም ስትጠፋ አታሳየን፣ የኢየሩሳሌምን ጥፋት አታሳየን እያለ አብዝቶ ይለምን አብዝቶ ይጸልይ ነበር። ጸሎት ማለት ከእግዚአብሔር ጋር የምንነጋገርበት መንፈሳዊ መሳሪያ ማለት ነው። ጸሎትሰ ተናግሮተ ይእቲ ምስለ እግዚአብሔር ወሰብ ይላል። ጸሎት ከእግዚአብሔር ጋር የምንነጋገርበት ነው። የእግዚአብሔር ሰዎች ታላላቅ ነቢያት እግዚአብሔር መከራውን እንዲያሻግራቸው፣ እግዚአብሔር ከመከራው እንዲሰውራቸው አብዝተው ተንበርክከው በግንባራቸው ተደፍተው ይጸልዩ ነበረ። ዛሬም ልንጸልይ ግድ ነው ወገኖች። ዛሬም ልናነባ ግድ ነው። በጸሎት ነው መልስ የምናገኘው። በጸሎት ሰማይና ምድር በትንቢተ ዘካርያስ ምዕራፍ